የአማራ ልዩ ኃይል ፖሊስ ዘርፍ ጠቅላይ መምሪያ በህልውና ዘመቻው የላቀ ግዳጅ ላስመዘገቡና ጥሩ የስራ አፈጻጸም ለነበራቸው አባላት የማዕረግ እድገት ሰጠ። በእውቅና አሰጣጥ ስነ ስርዓቱ ላይ የተገኙት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩም የማዕረግ እድገቱ ለበለጠ ግዳጅ ዝግጁ እንድትሆኑ የተሰጠ አደራ ነው ሲሉም የስራ መመሪያ ሰጥተዋል። ጻድቁ አላምረው በዚህ ጉዳይ ላይ ዝርዝሩን ይነግረናል።
ዋና ኢንስፔክተር አማረ ተሰማ።
የአማራ ልዩ ኃይል ጠቅላይ መምሪያ በህልውና ዘመቻው የላቀ ግዳጅ ለፈጸሙ አባላትና የጦር መሪዎች የማዕረግ እድገት ሰጥቷል። በእውቅና ስነ ስርዓቱ የአማራ ልዩ ኃይል አዛዥ ሜጀር ጀነራል መሰለ በለጠን ጨምሮ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩና የጦር መሪዎች ተገኝተዋል። ውትድርና ለሕዝብ ህልውና ለሀገር ክብር ዘብ መቆም ነው ያሉት ኮሚሽነር ተኮላ አይፎክሩ የአማራ ልዩ ኃይል ከአማራ ሕዝብ አልፎ የሀገርን ህልውና አደጋ ላይ ለመጣል አልሞ የተንቀሳቀሰውን የትግራይ ወራሪ ቡድን ህልም ከሌሎች የጸጥታ አካላት ጋር በፈጠረው የተናበበ ቅንጅት በሚገባ አክሽፏል ብለዋል።
ውትድርና ለህዝብ ጥቅም መቆም፣ ለሀገር ደህንነት መቆም፣ ለሰንደቅ ዓላማ መቆም፣ መሞት፣ መቁሰል፣ ለህልውና ዘብ መቆም ነው ዋነኛ ተልዕኳችን። በዚህ ተልዕኮ፣ በዚህ መሰረታዊ ተልዕኮ፣ በዚህ ትልቅ ህዝባዊ ተልዕኮ ሰራዊታችን፣ የክልላችን ልዩ ኃይል አመራሩም ሆነ አባላቱ የተሰጠውን ግዳጅ ከጀግናው መከላከያ ሰራዊት፣ ከጀግናው የክልላችን ፖሊስ፣ ከጀግናው ፋኖና የሚሊሻ ኃይል ጋር በመቀናጀት፣ ከመላው ህብረተሰቡ ጋር በመቀናጀት የሀገራችንና የክልላችን ህልውና የተፈታተኑ አደጋዎችን ለመቀልበስ ያደረጋችሁ አስተዋጽኦ ቀላል ትርጉም የሚሰጠው አይደለም። የክፍላችን ልዩ ኃይል ፖሊስ የክልላችን መኩሪያ፣ ለክልላችን ብቻ ሳይሆን ለሀገራችንም መኩሪያ አለኝታ ነው።
የትግራይ ወራሪ ቡድን ለዳግም ወረራ እየተዘጋጀ መሆኑን በመገንዘብ የአማራ ልዩ ኃይል መላው የክልሉ ህዝብና ኢትዮጵያውያን ሀገርን ለማዳን ዝግጁ መሆን አለባቸው ያሉት ኮሚሽነሩ የተሰጠው እውቅና ለቀጣይ ግዳጅ ይበልጥ የቤት ስራ የሚሰጥ ነው ሲሉ ተናግረዋል።
ማዕረግ እድገት ማግኘቱ እጅግ ደስ ይላል፣ እውነትም ይገባችኋል፣ ትክክልም ነው። ግን ለበለጠ ግዳጅ ራሳችሁን ለማዘጋጀት አደራ ጭምር መሆኑን ግን በውል ልትገነዘቡት ይገባል። በቀጣይ የአማራ ክልል ህዝብም መላው ኢትዮጵያ ህዝብም በጥቅሉ ሀገራችን ከኛ የምትጠብቀውን ግዴታ ለመወጣት ራሳችንን ዝግጁ ማድረግ ይጠበቅብናል። አሸባሪው የህወሓት ቡድን ነገም ከኛ ላይ አይወርድም። ይሄን እንደማይወርድ ታውቆ ራሳችን ሁላችን ልዩ ኃይል ብቻ ሳይሆን መላው የክልላችን ህዝብም መላው ኢትዮጵያ እንደዚህ አይነቱን አሸባሪ ለመዋጋት፣ ለመመከት አስፈላጊውን አይቀጡ ቅጣት እርምጃ ለመውሰድ ሁላችንም ልንዘጋጅ ይገባናል። አንድ ከሆን፣ በአንድ አስተሳሰብ ከተራመድን፣ አንዳችን ለአንዳችን አቅም ከሆን፣ እኔ ጋር ያለው ክፍተት በሌላው ከተሞላ፣ ተሳስበን ከሰራ ማንም ሊያሸንፈን አይችልም።
በዕለቱ የማዕረግ እድገት የተሰጣቸው የልዩ ኃይል አባላት የተሰጣቸው የማዕረግ እድገት ለቀጣይ ኃላፊነት የታጩበት መሆኑን በመግለጽ ለማንኛውም ግዳጅ ዝግጁ ነን ብለዋል።
ለወረራና ዳግም ለጥፋት ለሚነሳሱ ኃይሎች ይሄ የማዕረግ እድገት፣ ይሄ የማዕረግ ለውጥ እኛን የበለጠ እንደሚያበረታታን፣ ለሕዝባችን አለኝታ እንድንሆን እጥፍ ድርብ የሆነ ኃላፊነት ነውና የተሰጠን ይህን ለመወጣት እጅግ ዝግጁ ነን።
እስከ መጨረሻው እታገላለሁ ነው፣ ለሀገሬ እስከ መጨረሻው ለሕዝቤ አለሁ።
የአማራ ሕዝብ ከጸጥታ ኃይሉ ጋር በመቀናጀት ጠላቶቹን ለመፋለም ቆርጦ መነሳት አለበት ያሉት የልዩ ኃይል አባላት ይህ የምርጫ ሳይሆን የህልውና ጉዳይ ነው ሲሉ ተናግረዋል። በዕለቱ አፈጻጸማቸውን መነሻ በማድረግ ከረዳት ሳጅን እስከ ኮማንደር ድረስ የማዕረግ እድገት ተሰጥቷል።